ቤት ስለተከራየ ብቻ ዝው ብለሽ እንዳትገቢለት። በመጀመሪያ ህጋዊ ጋብቻ ማድረግ አለባችሁ።
እሱማ ግድ ነው። ምኑን አምኜ ነው ዘልዬ ድርግም እምልለት? ለመጋባት እኮ ህጋዊ ፍቺ መፈጸም አለባቸው።
ልብሽ በጣም ንጹህ ነው መስዬ። ገና ነፍስ ያላወቁ ህፃናት ያላቸው የመንፈስ ንጽህና አይነት እንዳለሽ ለማየት ምንም የስነ ልቦና እውቀት አይጠይቅም።
እውነት?
አዎ መሲ።
የተከበረው ፍርድ ቤት አቶ ሲሳይ ለወይዘሮ ማርሸት ባለቤት አንድ ኩላሊታቸውን በፈቃዳቸው ለመለገስ የፈረሙበት ሰነድ ኤግዚቢት 3 ተብሎ ይያዝልኝ።
ባዩሽዬ፣ ሳከብርሽ ኖሬያለሁ። ከዚህ በኋላም ሳከብርሽ ብኖር ደስታዬ ነበር። ግን ስለደነፋሽብኝ ብቻ የምፈራሽ መስሎሽ ከሆነ እንዳትሳሳች።
እኔ መች ፍራኝ አልኩ። የሚመጣብህን መዓት ጠብቀው፣ ከቻልክ ተጋፈጠው፣ አሊያም ሽሸው እያልኩ ነው ያለሁት።
እኮ ይቺ ደመነፍስ የምትባል ቃልማ መመኪያው እኮ ናት።
ውቤ፣ ከምንም ከምንም በላይ ማመን ያለብሽ ደመነፍስሽን።
ምነው በጨለመ ሜዳ አውሬ ያየሽ አስመሰልሽው? እኔን አታውቂኝም? ጃንጎ አይደለሁም?
አይደለህም። ማን አለ? በዚህ ሰዓት እዚህ ቦታ የመጣበት ምክንያት ግን አላማረኝም።
መቼም በጨለማ አድብቼ ልጎዳሽ የማስብ ሰው እንዳልሆንኩ ታውቂያለሽ። ልጎዳሽ ከወሰንኩ በጨለማ ሳይሆን በቀን፣ ብቻሽን ሳይሆን በህዝብ መካከል ነው የማደርገው።
እና ምን ልታደርግ መጣ?
ለመጨረሻ ጊዜ ላናግርሽ።
ምንድን ነው የምታናግረኝ? ሁሉን ነገር ተነጋግረን ያበቃን መስሎኝ።
ወደ ውሳኔ ከመግባቴ በፊት አንድ ዕድል ልሰጥሽ አስቤ ነው ሳቢ። እባክሽ ግትር አትሁኚ። ከወሰንኩ በኋላ የምወስደው እርምጃ ለሁላችንም ጥሩ አይደለም የሚሆነው።
ጃንጎ፣ ውሳኔን በግልጽ ነግሬሃለሁ።
ነግረሽኛል ሳቢ። ምናልባት ልትቀይሩ ትችያለሽ በሚል ተስፋ ነው።
እኔ ምንም የምቀይረው ነገር የለኝም። ይህም መቀበል ካቃተህ የፈለግከውን እርምጃ መውሰድ ትችላለህ።
እባክሽ ሳቢ፣ ይህን ነገር እንደ ዘበት አትውሰጂው። የልቤን ነግሬሽ፣ የሆዴን ነግሬሽ፣ ያላንቺ ዓለም የለኝም ብዬሽ።
በቃ ነገርኩህ እኮ። ምንም ብትነግረኝ፣ ምንም ብታስፈራራኝ፣ በህልሜም ሆነ በቁሜ አስቤ የማላውቀው ነገር ውስጥ ልገባልህ አልችልም።
በቃ ይሄም ነው?
አዎ በቃ። በጣም አዝናለሁ።
ለጊዜው የሚያሳዝን ምንም ነገር የለም። እንግዲህ የሚያሳዝን ነገር ከመጣም በራሱ ጊዜ ይታዘንለታል። ደህና ደሪ ሳቢ።
ምን ማለት ነው 300 ሰው ማለት? የሰውን ሁሉ ሰርግ ስበላ ከርሜ ማንን ጠርቼ ማንን ልተው ነው?
ወጪ ለመቀነስ እኮ ነው።
ወይ ወጪ! መከራችን ስናይበት ከርመን ቀረ ለተባለው ሰርግ ያለው ወጪ የት ሄዶ ነው? ለሚያስጨምረውስ ቢሆን እኔና አባታችሁ የት ሄደን ነው?
እሺ አንቺ ስንት ሰው ይጠራ ባይነሽ?
ወየ ጉድ! እኔ ቁጥሩን የት ብዬ አውቀዋለሁ? ሰርክዬ፣ የምናቀውም የሚያቀንም ሰው መጠራት አለበት። ይሄ ግድ ነው።
እሺማ 300 ሰው ያንሳል ብለሻል። 500 እናድርገው።
እኔ አላቅላችሁ። አንድ ነገር ልንገርህ አንድዬ፣ የልጇ ሰርግ ላይ ሳትጠራን ቀረች ብሎ አንድ ሰው ቅር ቢሰኝብኝ በእናንተ ነው የማዝነው።
ግድ የለም ኤዲ፣ ለምን 800 አናረገው? የሚመጣልም አይመጣልም።
አላስፈላጊ መንዛዛት እንዳይኖር ብቻ።
800 ይበቃ ይሆን ሰርክዬ?
ውይ አንቺ ደግሞ አታብዡ እንዴ፣ ከበቂ በላይ ነው እንጂ።
ኤፍዬ፣ አንቺን እንደ ታናሽ እህቴ ማየት ከጀመርኩ ቆየሁ። አሁንም አልተረዳሽኝም ማለት ነው?
ሳይሆን
ኤፍዬ ማለት ቆይ ለምንድን ነው ደስተኛ ማትሆኚው?
እኔ እንጃ ምን እንደምልሽ አላውቅም ማዳም። ግን
ግን ምን?
ግድ የለም እባክሽ፣ ሌላ ቀን እናወራበታለን ማዳም።
እንደደረስን ስለገባሽ ነው አይደል? አይ ኤፍዬ።
ፊሽዬ እስክትወጣ ነበር እኮ የምጠብቅህ።
ለምን?
ዶርሜ ድረስ እየሸኘኸኝ ነው።
ምንድን ነው የምናወራው?
እየሄድን እናውራ።
ሊዛ፣ መሸኘቱን እሸኝሻለሁ፣ ግን ምንም ነገር እንድታወሪኝ አልፈልግም።
ይኸውልህ ፊሽዬ፣ አንድ ቀልብህን ሰብስበህ አዳምጠኝ። የማታምነውን ነገር ልነግርህ ነው።
መስማት አልፈልግም። ጸጥ ብለሽ እንድሸኝሽ ከፈለግሽ ነይ እንሂድ፣ አለበለዚያ።
እንዴ ፊሽ፣ ምን እንዳይመጣብኝ ማወቅ ያለብህን ነገር ልንገርህ ብዬ ነው።
ምንም ይሁን ምን መስማት አልፈልግም አልኩሽ እኮ።
ስለ ኤፍራታም ቢሆን።
ልታወሪኝ የፈለግሽው ከሷ ውጭ እንደማይሆንም አውቃለሁ።
እና ስለ እሷ መስማት አትፈልግም?
አልፈልግም። ብፈልግም ካንቺ መስማት አልፈልግም።
ፊሽ ግን ምን አድርጌ ነው እንደዚህ የጠመድከኝ? ቆይ ምኔ ነው የሚያስጠላ?
እውነቱን ንገረኝ ካልሽኝ ምንሽም አያስጠላም ሊዛ። ማንም የሚያንበረክክ ውበት እንዳለሽ አውቃለሁ።
Wow ፊሽዬ፣ thank you። ዛሬ ገና ስሜትን ተናገርክ።
ግን አንቺ ያልገባሽ ትልቁ ችግርሽን ልንገርሽ። እኔ ኤፍራታን ምን ያህል እንደምወዳት አታውቂም።
አውቃለሁ።
አታውቂም። ብታውቂማ ኖሮ እንዲህ በማይሆን ነገር አትደክሚም።
እንዴ ፊሽ፣ እና መሸኘትን ተውከው?
አዎ ተውኩ።
እኔ አላምንም። መቼ መጥተህ ነው?
ዛሬ 4 ሰዓት ገደማ።
ታዲያ ምነው እስካሁን ሳታስጠራኝ?
እንዴ ለምን አስጠራሻለሁ?
ማለት ምን ማለት ነው?
አንቺ ጋር አይደለም የመጣሁት፣ ለምን አስጠራሻለሁ?
ኦ ይቅርታ፣ እኔ ጋር ስለመሰለኝ ነው።
ለምን ይመስልሻል? እንደዛ አሰቃይተሽ ብን ብሎ እንዲጠፋ ያደረግሽው ሰው ከአንቺ ምን ቀረኝ ብሎ ይመጣ ይመስልሻል?
ይቅርታ አልኩህ እኮ እንደዛ። በእርግጥ እንደዛ ማሰቤ ስህተት ሊሆን ይችላል።
በፍቅርሽ እንደተለከፍኩ እድሜ ልኬን የምኖር ነበር አይደል የሚመስልሽ? በቃ እስከ መቼም ቢሆን ምረሳሽ አይመስልሽም ነበር አይደል?
እኔ እንደዛ የሚል ቃል አልወጣኝም። ለማንኛውም በበኩሌ ስላየሁህ በጣም ደስ ብሎኛል።
ተመልከች፣ እኔ መጣሁት እሷ ጋር ነው።
የሚያወራጭሽ መጥፎ ህልም ላይ ነበር።
አመሰግናለሁ ዲናዬ፣ በጣም ከሚያስጠላ ቅዠት ውስጥ ነው ያነቃሽ።
ግድ የለም ትዙዬ፣ እንደምንም በይና ደፍረሽ ስሜትሽን ንገሪው።
አልችልም አልኩሽ እኮ ሶፊ።
ግድ የለሽም፣ ወንድዬ እኮ በጣም ጨዋ ልጅ ነው። በምትነግሪው ነገር ባይስማማ እንኳን እመኚኝ ካንደበቱ ክፉ ነገር ወጥቶ አያስቀይምሽም።
አላደርገውም ሶፊ። ገና አይኑን ሳየው መላው ሰውነቴ እንዴት እንደሚብረከረክብኝ እኮ ብታቂ ችግር ይገባሽ።
ችግርሽ ሳይገባኝ ቀርቶ ነው ትዝዬ። ግን ታዲያ እስከ መቼ ድረስ እንዲሆንሽ ትዘልቂዋለሽ? በቃ የሆድሽን ስሜት ትንፍስ በይና ቁርጥሽን ማወቅም እኮ አንድ ነገር ነው።
ቁርጤን ማወቄ አይደል እንዴ ዋናው የፈራሁት ነገር?
እሱ ካለ ይሆናል ትዝዬ፣ ካልሆነ ደግሞ በቃ የራስሽ መስመር የተዘጋጀልሻል ማለት ነው፣ መተው ነው። እና እንደዚህ ሲሆኑ እንዴት እስከ መቼ ይኖራል?
እንጃልኝ ሶፊ፣ አምላክ ልቡን አራርቶልኝ ይሄ ልጅ ትንሽ ፊት እንኳን ካልሰጠኝ እኔ ሰው መሆንም አይመስለኝም።
አይዞሽ ትዝዬ፣ እንደሱ አትሁኚ። ሁሉም ነገር በራሱ ጊዜ ነው የሚሆነው። ደግሞ ያ ነገር እስኪሆን ድረስ መታገስ አለብሽ፣ ጠንከር ማለት አለብሽ። ይኸውልሽ ለምሳሌ አሁን እኔና ደቤ አንድ ከመሆናችን በፊት እንዴት አይነት ውስብስብ ነገር እንዳሳለፍን ብነግርሽ። እኔና ደቤ እኮ ከዚህ በፊት
ሶፊዬ በቃ እኔ ልሂድ።
አዎ እንዲሆንሽ ከሚሆንሽ ብትሄጂ ይሻላል። ደግሞ ፊትሽን ጥርግርግ አድርጊው። በቃ በኋላ ላይ እቤት ከሆንሽ መጣና ጠይቅሻለሁ። እሺ እሺ ትዙዬ አይዞሽ።
እቺ ጨዋታ የእሷ ሲገርመኝ ደግሞ ያንቺ ምን ሆናችኋል?
ኧረ ምንም አልሆንም።
እውነቱን እኮ ነው ሶፊ። ምንድን ነው የተፈጠረ ችግር አለ እንዴ?
አይ ምንም የተፈጠረ ችግር የለም።
እንዴ ታዲያ ምን ሆናችሁ ነው አንቺም እሷም ቆፍ ያለች ዶሮ የመሰላችሁት?
እንግዲህ ማን ያውቃል፣ ሁለታችንም ቁፍ ብለን ይሆናላ።
እሺ እንዴት ነው ታዲያ?
በቃ ይህን ነገር style ሽ አደረግሽው አይደል? ማታ ማታ ስመጣ ልክ የመኪናዬን ክላክስ ስትሰሚ ለብዙ ሰዓት እንቅልፍ ላይ ቆየሽ መስለሽ ትጠብቂኛለሽ። አሁን ደግሞ ጭራሽ ይግረምህ ብለሽ ነው እዚህ ጎኔ ቁጭ ብለሽ እንቅልፍ የያዘሽ የምትመስይው። እንዳላዋራሽ ከሆነ ፍላጎትሽ ለምን no speaking ብለሽ እዚህ ፖጋሪ ግንባርሽ ላይ በትንሹ አትነቀሽም? ይሄ የማይለቀውን ዘላለማዊውን መስሎሽ በሆድሽ እንዳስቅብኝ ዝም ብለሽ በኩልም ልጽፊው ትችያለሽ ማለት ነው። እልም ስልም ብለሽ ስለተኛሽ ማውራሽን አሰሚኝም አይደል? እንዲህ ናት ትወና። እንቅልፍን እንኳን ይህን ያህል ማስመሰል ከቻልሽ የሀገሪቱ ምርጥ ተዋናይ የሚለው ስም በጣም በጣም ያንስብሻል። መቼ በነቃሽና ባስፈረምኩሽ።
ገና ሲጀምረኝ ነው እንደዚህ ያለኝ። 10 ዓመት ፈረንጅ ሀገር ቆየና ፈረንጅ መሆን ነው። እንዴት አባ ስለው ምን ቢለኝ ጥሩ ነው? ሽማግሌ መላክ የለ፣ ወላጆቿን ማስታወቅ የለ፣ ደው ዘሎ ሰርግ ሰርግ። በቃ የሀበሻን ወግ ውሃ በላው ማለት ነው።
እንዴ እሳቸውማ እኮ ልክ ናቸው።
ልክ መሆኑንማ መች አጣሁት ሳሚ። ምን እንደምለው ጠፋኝ እንጂ።
ምን ትላቸዋለህ? ወላጆች የሏትም ነው።
ምን ማለት ነው? ወላጆች የሏትም ማለት እንደ ዛፍ ከመሬት ላይ ነው እንዴ በቀለችው?
ሞተዋል ልልህ ፈልጌ ነው።
ሁለቱም?
አዎ፣ ገና በሕፃንነቷ ስለሆነ የሞቱት ጭራሽ አታውቃቸውም።
ታዲያ እኮ አሳዳጊም ያው ወላጅ ማለት ነው። የቅርብ ዘመድም ቢሆን ከምንም ይሻላል እኮ በእውነት።
ምንም አይነት የቅርብ ዘመድ ስለሌላት ማደጎ ቤት ነው ያደገችው።
ታዲያ ይሄ ከሆነ እሷንም ቢሆን ቢያንስ እዚህ አምጥተህ ቤት ማስተዋወቅ አይገባህም ነበር? ወይንስ እዛው ሰርጉ ላይ እንድናያት ነው የፈለግከው?
ለነገሩ እኔንም ግርም እያልከኝ ነበረ። ካሁን ካሁን ወስደህ ታስተዋውቀኛለህ እያልኩ ስጠብቅ አንተ ነገሬም አላልክም።
ሁሉም ያውቁሻል ብዬ ነው አሳቤ። እኔ አንቺን ያወቅኩሽ አሁን ከ7 እና ከ8 ዓመት በላይ ለሚያውቁሽ ሰዎች እንደገና ማስተዋወቅን ምን ብዬ አስበዋል?
ምን ያገናኘዋል አንዱዬ? እነሱ እኮ የሚያውቁኝ በቤዚ አይደል እንዴ?
አባባም ልክ እንዳንቺ ነው ያለው።
ባይገርም እኔ ራሴ አዲስ ሰዎች ልተዋወቅ እንደሚሄድ ውስጤ ፍርሃት ፍርሃት እያለው ነው።
እና የዛሬው ይለፍሽና እንመለስ እንድልሽ ነው?
ቢሆንማ ደስ ይለኝ ነበር። ምሳ እየጠበቁም ባይሆን ብንመለስ ነበር ደስታ።
ይሄ ፍርሃት ፍርሃት የሚልሽ እንዲለቅሽ ሁለት ሁለት ቢራ እንግጫ።
እሰይ፣ ጭራሽ ቢራ ቢራ እየሸተትኩ ልግባላቸው።
ምን አለበት?
18 ዓመት ያልሞላው ሰው ቢራ ቢራ እየሸተተ አይሄድም።
ያው እንዳየሽው ግቢው በደንብ ተጸድቷል። አንዳንድ መስተካከል የሚገባቸው ነገሮች ቢኖሩ።
ወይኔ ሲያምር፣ ቀላል ያምራል።
ወደድሽው መሱ?
መውደድ ብቻ ህልም ህልም ሁሉ እየመሰለኝ ነው።
ህልም አይደለም የኔ ቆንጆ፣ ከዚህ በላይ በደንብ አሳምርልሻለሁ። ይሄ የድረስ ይድረስ በችኮላ የተዘጋጀ ነው።
ወይ ይሄ ድረስ ይድረስ።
ነይ አሁን መኝታ ቤታችንን ላሳይሽ።
ወይኔ ጉዴ! እኔ ይሄንን አላምንም። ታይልኛለሽ ወይንዬ?
እግዚአብሔር ታምር ምን ማለቅ ያለው ብለሽ ነው መስዬ?
እኮ እኔ እዚህ አልጋ ላይ ልተኛ ነው ማለት እኮ ነው። ህልምም ከሆነ እስከ ወዲያኛው ባልነቃው።
እኔ ደግሞ መታጠቢያ ቤትሽን ላሳይሽ። ይሄ ደግሞ የውድ እህታችን የወይዘሪት ወይንሸት መኝታ ቤት መሆኑ ነው። እንግዲህ ለዚያ በቃን ፈጣሪ አምላካችን በሰላም በፍቅር የምንኖርበት ቤት ያደርግልን፣ ልጃችንን የሚባርክልን። አንድም ቀን በመካከላችን ንፋስ ሳይገባ በመከባበር፣ በመተሳሰብ፣ በመፈቃቀር የምንኖር ያድርገን። እንግዲህ ቡናውን ቆላ ቆላ እጣኑን ጨስ ጨስ አድርጋችሁ ቤቱን ሞቅ ሞቅ አድርጉት። እኔ አንድ አጭር የቢዝነስ ቀጠሮ ስላለችኝ እዛ ደርሼ እመጣለሁ። እሺ መሱ።
ይሄ ቤት ቁልፍ ነው። ማንም የማታውቁት ሰው መጥቶ ቢያንኳኳ በፍጹም እንዳትከፍቱ።
የውብዬን ሽንት ጨርቅ ልቀይርላትና ጉድ ጉዳችንን እንጀምር።
እሱ ነው። ኧረ እባክህ እባክህ፣ በአሁን ሰዓት ዶሴ ማገላበጥ ምን ይሰራል? ልጆቹ ደውለው እየደረስን ነው ብለውኛል አልኩህ አይደለም እንዴ?
እና ምን አድርግ ነው የምትይው? አበባ ይዤ በረንዳ ላይ ልጠብቃቸው ታዲያስ?
አላልኩም። ቢያንስ እንኳን ልብስህን ቀየር አታረግም?
ለምንድን ነው የምቀይረው? የሚመጡት እሱና እሷ ብቻ አይደሉም እንዴ?
ቢሆንሳ ልጃችን እጮኛውን ይዟት ሲመጣ ትንሽ እንኳን ከበሬታ ማሳየት የለብንም? አንተ ካልተመሳሰልከኝ የኔ ባገር ልብስ መድመቅ ምን ዋጋ አለው? ምን ትርጉም አለው?
ይኸውልሽ አንቺ መድመቅሽን እኔ አልጠላሁትም። እኔን ግን ተይኝ፣ በቃ ተይኝ።
እባክህ እባክህ፣ እኛ እንደው ልብሶችን መርጠን አዘጋጅተንልሃል። መልበስ ብቻ ነው ምን ጊዜ የሚወስድብህ መስሎ ነው።
አልለብስም አልኩ እኮ፣ ለምን አትይኝም? ይሄ አለባበሴ ካላማራችሁ ልነሳና ከነዶሴ መኝታ ቤት ልግባላችሁ።
አንተ እኮ አታደርገውም አይባልም።
ታዲያ እንደ ሕፃን ልጅ ይሄን ልበስ ያን ልበስ አትበይኛ።
ኧረ እባክሽ እንደዚህ አትሁኝማ። ማቲ እኮ ህፃን ልጅ አይደለም።
መቼ ነግቶልኝ ብቻ ቁርጤን ባወቅኩ። ኤዲ የኔ ልፈነዳ ነው።
ላለመፈንዳት ሞክሪ ውባል። አንቺ ራስሽን ስላስጨነቅሽ ምንም የሚቀየር ነገር የለም።
እኔም አለ ብዬ እኮ አይደለም።
ህጉ ልጅሽ ላይ የሚወስነውን ነገር የማንኛችንም ጭንቀት ከፍ ወይም ዝቅ ሊያደርገው አይችልም።
አውቃለሁ ታሜ፣ ግን ልጄ ነገ እንደሚፈረድበት እያወቅኩ እንዴት ነው አለመጨነቅ የምችለው?
ሞት የሚፈረድበት አታስመስዪው አማ። ግፋ ቢል የጥቂት ዓመታት እስር ቢጠብቀው እኮ ነው። እንደዛ ያልከኝ መሰለኝ አይደል አባ?
አዎ፣ ሞትማ እንደማይፈረድበት እርግጠኛ ነኝ።
ምን ነው ታሜ፣ ምንስ ቀልድ ብትወድ በዚህ ቀን ይቀለዳል? ይሄ ልጅ መጀመሪያ ተይዞ አንተ በዋስ እስከምታስወጣው ድረስ ያሳለፋት የአራት ቀን እስር ምን ያህል እንደመረችው ነግሮኛል። ላንተ አልነገረህም?
ለእኔማ ምን ይነግረኛል? ዋናው ኮናኙ እኔ ሆኜ ጭራሽ ምሬቱን ሊነግረኝ።
እኔ አላውቅም ታሜ፣ አይበለውና ይሄ ልጅ በአመታት ደረጃ ተፈርዶበት እስር ቤት ከገባ የእስር ጊዜውን ጨርሶ ቢወጣ እንኳን ሰው እንደማይሆን እርግጠኛ ነኝ።
ኦማ ይሄን ነበር እኮ ስነግርሽ የነበረው። ለምንድን ነው ጆሮሽን ደፍነሽ ራስሽን ብቻ የምታዳምጪው?
እኔ አልዘጋሁም ኤዲ።
ይኸውልሽ ሰዎች ወንጀል ይፈጽሙና ይከሰሳሉ፣ ይፈረድባቸውና ይታሰራሉ። የእስር ጊዜያቸውን ይጨርሱና ወጥተው የውጭ ህይወታቸውን ካቆሙበት ይቀጥላሉ። ማቲም ከዚህ የተለየ ምን የሚገጥመው መስሎሽ ነው እንዲህ ጭንቅ ጥብብ የምትይው?
አይ ኤዲዬ፣ ወልደሽ ይሁን እንዳልልሽ እርግማን ይሆንብኛል።
ባለም ህጉ መሆን ያለበትን ወስኖ እንዲህ ይሁን እስከሚል ድረስ በትዕግስት መጠበቅ እንጂ አንቺ ተወጥረሽ ይችን ምስኪን ተማሪ መወጠር አይገባሽም።
እሺ ይቅርታ ኤዲዬ፣ ታሜ እንዳለው አንቺን ማስጨነቅ አልነበረብኝም።
እኔ ምንም አላስጨነቅሽኝም። ብቻ አንቺ ተረጋጊ።
ፍርድ ቤቱ ጉዳዩን መርምሮ ፍርድ ሰጥቷል። በመሆኑም ተከሳሽ አቶ ማቴዎስ ታመነ በ1996 ዓ.ም በወጣው የወንጀል ሕግ አንቀጽ 692 ዝባር 1ን በመተላለፍ የተከሰሰበትን ወንጀል አቃቤ ሕግ ባቀረባቸው ምስክሮች በበቂ ሁኔታ አስረድቷል። ተከሳሽ እንዲከላከል ብይን ቢሰጥም የአቃቤ ሕግ ምስክሮች በሚያስተባብል መልኩ አልተከላከለም። ስለሆነም ተከሳሽ በተከሰሰበት ክስ ጥፋተኛ ነው ተብሎ ተወስኗል። ቅጣት።